አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የጅብሪል ሚዲያ ተከታታዮች በሙሉ፣ ዛሬም እንደተለመደው አስተማሪና ወቅታዊ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ምን ምን አለ የሚለውን ተመልክተን እንመለስ።
አረ የሻህ አህመድን ጉድ ተመልከቱ። ኪታባቸው እንዳይበላሽባቸው ፍሪጅ ውስጥ አስገቡ።
ይኸው እየሰበሩ ነው። ና ና፣ ይኸው እየሰበሩ ነው። ድንጋዩን ይኸው ድንጋዩን ይኸው የሰበሩትን እየሰበሩ ነው፣ እየመቱ ነው። ይኸው እታች አሉ፣ እየሰበሩ ነው። ይኸው እታች አሉ።
አላህንና ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን እያሉ ውሸታም ስለሆኑ ሰዎች እንድነግራችሁ ትፈልጋላችሁ?
በመግቢያ ላይ እንደተመለከታችኋቸው እንግዲህ አስተማሪና ወቅታዊ በሆኑ ቪዲዮዎች ተመልሼ መጥቻለሁ። ኢንሻአላህ የመጀመሪያው ቪዲዮአችን የሚሆነው እንግዲህ አንድ የአህባሽ ቡድኖች አሳፋሪና ዘግናኝ የሆነን ድርጊት ፈጽመዋል። እሱም ምንድነው? በመስጊድ ላይ ቂራት የሚቀሩ ግለሰቦች ላይ መብራትን በማጥፋት እንዲሁም ደግሞ የመስጊዶችን መስተዋት በመሰባበር አሳፋሪና ዘግናኝ የሆነን ድርጊት ፈጽመዋል። እሱም ቪዲዮ ተመልክተን የምንመለስ ይሆናል። ኢንሻአላህ ወደ ቪዲዮ።
يجاهدون ይታገላሉ፣ በአላህ ስብሓነ ወተዓላ መንገድ ላይ ይታገላሉ። ولا يخافون لومة لائم የወቃሽን ወቀሳ አይፈሩም። ማለት ገሌ ምን ይለኛል እንዲባላለሁ ምናምን የለም። የአላህ ስብሓነሁ ወተዓላ ዲን ምን ያደርጋሉ? ይታገላሉ። نعم ኸይር። ስለዚህ ይሄ ምንድን ነው ማለት ነው? የአላህ ስብሓነሁ ወተዓላ ውዴታ። ተረጋጋ፣ ተረጋጋ፣ እኔ አልጨረስኩም። ቁጭ በልና አዳምጥ።
ቁጭ በሉ። ምን የት ነው የምትሄድ?
ይኸው እየሰበሩ ነው። ና ና፣ ይኸው እየሰበሩ ነው። ድንጋዩን ይኸው ድንጋዩን ይኸው የሰበሩትን እየሰበሩ ነው፣ እየመቱ ነው። ይኸው እታች አሉ፣ እየሰበሩ ነው። ይኸው እታች አሉ።
حسبنا الله، حسبنا الله ونعم الوكيل، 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 حسبنا الله ونعم.
ያ አላህ፣ ምን አይነት ጊዜ ላይ እንደደረስን እንግዲህ ተመልከቱ። ያ ጀማዓ፣ ወላሂ በጣም የሚያሳፍር ነገር ነው። የአላህን ቤት እንግዲህ በድንጋይ መደብደብ ማለት ወላሂ እንጃ ለማሰብ ለራሱ ለአቅል የሚከብድ ነገር ነው። እኔ እኮ የአቂዳ አስተማሪዎች፣ እነዚህ የአህባሽ ቡድን አቂዳ አስተማሪዎች እንዴት አድርገው ቢያስተምሯቸው ነው የአላህን ቤት በድንጋይ? ወላሂ በጣም የሚያሳፍር ነገር ነው። እኔ እኮ ስንት ነገር እያለ በሐዲስ በቁርአን ቁጭ ብሎ መወያየት መነጋገር እያለ የአላህን ቤት በድንጋይ መምታት ማለት ወላሂ እንጃ በጣም የሚያሳፍር ነገር ነው። እኔ ወላሂ በጣም ነው ያሳፈረኝ። ደግሞ እኮ የሚገርማችሁ ይህን ነገር የሚፈጽሙት እኮ አካላቶች ዋጅብ የሆነባቸውን እንኳን ሶላትን ኢንሻአላህ በአግባቡ የማይሰግዱ እንዲሁም ደግሞ በየመንገዱ ጫታቸውን ይዘው የሚዞሩ ሰዎች ናቸው። ወላሂ በጣም የሚያሳፍር ድርጊት ነውና እኔም ወላሂ በበኩሌ በጣም ነው ያሳዘነኝ። ኢንሻአላህ እንግዲህ ምን ይደረጋል፣ አንድ ጊዜ ሆኗል፣ ግን መፍትሄ የሚያገኝ ይሆናል ኢንሻአላህ ባላህ ፍቃድ። ወደ ቀጣይ ቪዲዮ።
አረ የሻህ አህመድን ጉድ ተመልከቱ። ክታባቸው እንዳይበላሽባቸው ፍሪጅ ውስጥ አስገብተው።
ኢንሻአላህ ይቺ ቪዲዮ ከድብርታችሁ ፈገግ እንዳስባለቻችሁ ተስፋ አድርጋለሁ። ምክንያቱም ድብርት ውስጥ ከተውናልና እነዛ ያው እኔ መቼም ፈገግ ልበላ ልበላ አልታያችሁ፣ ምክንያቱም ማክስ ስለለበስኩ ብዙም አልታያችሁም። እናንተ ግን ኢንሻአላህ ፈገግ እንዳስባለቻችሁ ተስፋ አድርጋለሁ። ለማንኛውም የሻህ አህመድን ጉድ ተመለከታችሁ አይደለ? ያው ምን ያርግ ብላችሁ ነው፣ መብራት እየሄደ ሲያስቸግረው ቢያንስ ለአንድ ነገር ያገልግል ብሎ ያው የኪታቡ መደርደሪያ አድርጓታል ማለት ነው። ኢንሻአላህ ወደ ቀጣይ ቪዲዮ የምናልፍ ይሆናል።
አላህንና ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን እያሉ ውሸታም ስለሆኑ ሰዎች እንድነግራችሁ ትፈልጋላችሁ? እንግዲያውስ ከፈለጋችሁ የእነዚህ ሰዎች ባህሪ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። ከአላህ ውጭ ያለን የሚለምኑ የሚጣሩ ያ ሼኽና ቃጥባሪ፣ ያ ሼኽና ሁሴን፣ ያ ሼኽና አብሬት እያሉ ወደ ቀብሮቻቸው እየሄዱ ሓጃችንን አውጡልን ድረሱልን ብለው የሚለምኑ አላህንና ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን ቢሉ እየዋሹ ነው። ሰላተል ፈጅርን በጊዜው የማይሰግዱ ሰዎች አላህንና ረሱልን ሰለላሁ ዐለይሂ ወሰለም እንወዳለን ቢሉ እየዋሹ ነው። ሙስሊም ሴትም ሆና ሸሪዓው ባዘዛት መልኩ ሒጃቧን አስተካክላ ማትለብስ፣ ሰውነቷን በሚያሳይ መልኩ ተወጣጥራ ሱሪ በሒጃብ ተብሎ የሚለበሰውን ልብስ እየለበሰች አላህን ሱብሓነሁ ወተዓላና ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁ ብትል ውሸታም ነች። በሐራምም ገንዘብ፣ በተሰረቀ ገንዘብ፣ በወለድ ገንዘብም የሚበላ አላህንና ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁ ቢል ውሸታም ነው። ወንድ ልጅ ሆኖ ከሙስሊሞች ጋር በጀማዓ ማይሰግድ አላህንና ረሱልን ሰለላሁ ዐለይሂ ወሰለም እወዳለሁ ቢል እየዋሸ ነው። የረሱል ሰለላሁ ዐለይሂ ወሰለም ውዴታ የሚገለጸው باتباع سنته የነሱን ፈለግ በመከተል ነው። የነሱን መመሪያ በመከተል ነው። አላህም ሱብሓነሁ ወተዓላ በቁርአኑ ምን አለ? قل በላቸው፣ إن كنتم تحبون الله አላህን የምትወዱ እንደሆናችሁ فاتبعوني ተከተሉኝ፣ يحببكم الله አላህ ይወዳችኋልና፣ ويغفر لكم ذنوبكم ኃጢአቶቻችሁንም ለእናንተ ይምራልና፣ والله غفور رحيم አላህም መሐሪ አዛኝ ነው አለ አላህ ሱብሓነሁ ወተዓላ።
እንግዲህ እንደሰማችሁት አላህንና መልእክተኛውን እንወዳለን የምትሉ ከሆነ በቃል ብቻ እንዲሁም ደግሞ ንግግሩን በማለት ብቻ ሳይሆን በተግባርም ልናሳይ ይገባል። ምክንያቱም አላህን እወዳለሁ እያሉ ሶላተል ጀማዓ የሚያመልጥ ከሆነ እንዲሁም ደግሞ ሽርክያን የምሰራ ከሆነ ይሄ ምንም ጥቅም የለውም፣ ኪሳራ ቢሆን እንጂ። ወላሂ እኔ የምነግራችሁ ነገር አላህንና መልእክተኛውን የምትወዱ ከሆነ በንግግር ብቻ ሳይሆን በተግባርም ልንተገብር ልናሳይ ይገባላችኋለሁ። ኢንሻአላህ ወደ ቀጣይ ቪዲዮ የምናልፍ ይሆናል።
የስኬት ቁልፍ ሁለት ነገሮች ናቸው ይላል ቁርአን። ሁለት ነገሮች በጣም በዚህ ጊዜ አንዱ ነገር ላይ ነው focus ተደርጎ ብዙ ሰዎች እንደ ሀገርም ብናስበው ነገሩን እንደ ሙስሊም ብናስበው አንዱ ላይ focus ተደርጎ ነው እየተሰራ ያለው። ቁርአን እንዲህ ይላል፣ أولي الأيدي والأبصار የኃይል ባለቤቶች እንዲሁም የጮሌነት የብልህነት የአሰላሳይነት አቅም ያላቸው ናቸው ይላል። والأبصار ነገሮችን ሰጥሒ ከላይ ያለውን ብቻ ሳይሆን ከጀርባቸው ያሉ ነገሮችንም መመልከት የሚችሉ እነዚህ ሁለት character ያላቸው ሰዎች ስኬታማ እንደሆኑ የነቢያትን ታሪክ አንስቶ ቁርአን ያብራራልናል። እንደ ሀገር ያሉብንን ችግሮች በብዛት ብናያቸው ወኔ ያለው ሰው በቃ ሞራል አለው፣ መስራት አለብን፣ መለወጥ አለብን፣ ጉልበት ያለው ሊሮጥ የሚችል ምናምን አለ። ነገር ግን ሀሳብ ጋር በተያያዘ أبصار ብሎ ቁርአን አጣምሮ ያስቀምጠው እዚህ ጉዳይ ጋር በተያያዘ በጣም ከባድ የሆነ ክፍተት ነው ያለው። ማለት ሀሳቦችን የሚያሰላስሉ ሊያሻግሩ የሚችሉ ሀሳቦችን የሚያፈልቁ ሰዎች እውቀትን ከመጠቀም ባለፈ ማለት ሌሎች ያመጡትን እውቀት ከመጠቀም consume ልክ እንደ ምግብ ማለት ነው ከመብላት ባለፈ የሚሰጥ የሚያመርት አቅም የለም። ስለዚህ ይሄ ነገር ስለጎደለ ነው ከባድ ችግር እየተፈጠረ ያለውና ልክ ነገሮች መሆን ያለባቸው መፈጸም ያለባቸው እንደሚባለው ሁላ ለሀሳብም ነገሮች እንዴት መፈጸም አለባቸው ለሚለውን part ደግሞ ትኩረት ሊሰጠው ይገባል። የሁለት ነገሮች ጥምር ነው ማለት ሰንሱ የሚለው ነገር አለ The Art of War ላይ ቀለምና አብሮት ኃይል ካልተጣመረ ሀገር እንደ ሀገር አያድግም። Civilization ም እንደ civilization መቆየትም መነሳትም አይችልም ይላል።
ማሻ አላህ ወንድማችን ምርጥ የሆነ ንግግር ነው የነገረን። ኢንሻአላህ ሁላችንም በሰማነው የምንጠቀም አላህ ያድርገን።
እንግዲህ የዛሬ ቪዲዮአችን እነዚህን ይመስሉ ነበር። ኢንሻአላህ እንደዚህ አይነት ቪዲዮ በየሳምንቱ ወይም ደግሞ በየቀናቶች መካከል ይዘህልና የምትሉ ከሆነ ሁላችሁም ይህን ቪዲዮ like በማድረግ ተደራሽነቱን እንዲሁም ደግሞ አብሮነታችሁን ልታሳዩን ትችላላችሁ። ሀሳብ አስተያየት ካላችሁ ደግሞ በ comment ላይ ልታሳውቁን ትችላላችሁ። በአላህ ፍቃድ የምናስተካክል ይሆናል። በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።